አንድ ግለሰብ ራሱ ለፍቶ ጥሮ ግሮ በሰራው ሀብት ላይ መንግስት መወሰን አለበት ብዬ ነው ያላምንም። የተሻለ ለማድረግ ብሎ 270 እስከ 300 ብር ምናምን ተመን አወጣ። ጭራሽ ከገበያ አጠፋው። ሲጀመር ለምንም አይነት የኢኮኖሚ ችግር መፍትሄው ኢኮኖሚያዊ ብቻ ነው። ህግ ማውጣት መፍትሄ ሊሆን አይችልም። ባለች ትንሽ ነገር ላይ ዝም ብለህ ሸምቀቆ ማብዛት አይጠቅምም። አከራይ አላከራይም ካለ በግድ አከራይ ልትለው ነው። የምንመራበት የኢኮኖሚ መርህና ኢኮኖሚ ስርዓቱ ግልጽ ሊሆን ይገባል። ሶሻሊዝም እየሆነ ነው ምንድን ነው? ሰው እጁ ላይ ባለው ንብረት እኔ ነኝ ማዘው ማለት ምን ማለት ነው? አላግባብ ሀብት የሚፈጠርበት መንገድ መኖሩ ነው ችግር እየሆነ ያለ የሚመስለኝና እሱን ቀዳዳ መዝጋት ነው እንጂ ያለበት ሰው ለፍቶ ያፈራውን ንብረት በስንት ያከራይ በስንት የመንግስት ጉዳይ መሆን የለበትም። አሁን ያለውን ተጨባጭ ሁኔታ አለመረዳት ነው። ስለ የትኛው ተከራይ ነው እየታሰበ ያለው? የዕለት ሁሉ ከፍለው የሚያድሩ እንዳሉ ታውቃለህ? ኪራይ የዕለት ኪራይ እኮ አለ። እና እንደዚህ አይነት ቅብጠት ምን ማለት ነው? ይህን ማሟላት ካቃተው እነዛ ሰዎች ሜዳ ላይ ይውደቁ ለማጠቅም ነው። Sector ኡን discourage ማድረግ ነው። ሌሎች ወደዛ እንዳይመጡ እንዳይሳቡ ያደርጋል። በእጥረት ኢኮኖሚ ውስጥ ሆነ የመንግስት እጅ ሲገባ ችግር ያባብሳል እንጂ ችግር አይፈታም። የመከልከል የመቆጣጠር ምናምን mentality ው ነው ልክ ያልሆነው። የመንግስት ቤቶች ኮርፖሬሽን ትኩረት ማድረግ ያለበት ለዜጎች መጠለያ መስራት ላይ ነው። እንዲያገለግሉን ወደ ስልጣን የሚወጡት ሰዎች ከመገልገል ነው የሚጀምሩት፣ ከማገልገል አይጀምሩም። ከቁጥጥሩ ውጭ ሆኗል ብዙ ነገር አሁን ባለው ተጨባጭ ሁኔታ። Corruption ን manage ማድረግ ይችላል መንግስት? አይችልም። You see, ሌባ መቆጣጠር ይችላል መንግስት? አይችልም። በመኖርና ባለመኖር መካከል የሚታገልን ሰው በስርዓት ካልሆነ በስተቀር በሞራል እንዳይሰርቅ አትጠብቅበትም። ጦርነቱን በሆነ መንገድ ቶሎ መቋጨት ካልቻለ ከባድ ጊዜ ነው የሚሆነው መጪው ጊዜ። ቢኖር ሰው ሁልጊዜም የተሻለውን ጥቅም ፈላጊ ነው። ቀላሉ ኢንቨስትመንት ቤት አከራይተህ safe የምትሆነው ቤት አከራይተህ ኪራይ በመሰብሰብ ብቻ ነው። አብዛኛው ነገር መከልከል፣ የሆነ እንቅፋት መፍጠር ምናምን ነው ቢሮክራሲው። ሁሉ ነገር መንግስት አስቦ አንስቶና ጥሎ አገር ሊቀየር አይችልም። የቤት black market ይጀመራል ማለት ነው። አይ ካልክ ምንድን ነው የሚሆነው? በቃ ትለያያላችሁ። ስለዚህ ውጭ ታድራለህ። ለተከራዩም አይጠቅምም የምልህ ለዚህ ነው። ማንንም ሰው ሊስበው የሚገባው ከዛ የሚገኘው ትርፍ ነው እንጂ ለሰብአዊነት ብሎ ቢዝነስ የሚሰራ ሰው የለም። ህግን በመመሪያ አታግድም። ህገወጥ ነገሮችን facilitate የሚያደርጉት ሰዎች ያሉት ራሱ መንግስት ጉያ ውስጥ ነው። ችግሩን ከሆነ መቅረፍ የፈለግከው ባለቤቱ ይምጣ ተወካዩ ይምጣ it doesn't matter፣ እሱ አይደለም መፍትሄ የሚሆነው። ተወካዩ ይቅርና ባለቤቱ መጥቶ ግን ተመሳሳይ ችግር ይቀጥል እንደማለት ነው ማስበው። ከመንግስት ውጭ ማን ሊሆን ይችላል? መንግስት ነው መፍትሄ መስጠት ያለበት። የዛሬ አመት ተመርቶ መጋዘን የገባውን አይ የዛሬ ወር ነው የገባው ብሎ የሚፈርም ሌባ ልትፈጠር ትችላለህ። ወደፊት ሊወደድ ይችላል ብለህ ነገሮችን መያዝ አንዱ የንግድ አካሄድ ነው። Clean የሆነ system ባልዘረጋህበትና corruption በተስፋፋበት ሁኔታ አይሰራም። እንደዚህ አይነት ጫናዎች ማብዛት ሌሎች ቀዳዳዎች ለሙስናና ለሌብነት ሌሎች ቀዳዳዎችን መፍጠር አድርጌ ነው የማስበው።